ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ የምክረ ሕግ ፕሮግራማችን ነው። የምክረ ሕግ ፕሮግራም በፍስሐ ማስታወቂያ እየተዘጋጀ በአማራ ሚዲያ ኮርፖሬሽን ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም በድጋሚ ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት ለእናንተ የሚቀርብ የንቃተ ሕግ ፕሮግራማችን ነው። በዛሬው የምክረ ሕግ ፕሮግራማችን ይዘንላችሁ የቀረብነው የመወያያ አርዕስት ተነሺዎች መሬታቸው ለልማት በሚነሳበት ጊዜ የመሬት ካሳን አተገባበር፣ የመመሪያውን አተገባበር በተመለከተ ይሆናል። በዚህ አርዕስት ዙሪያ የሙያ ማብራሪያቸውን የሚሰጡልን ጠበቃና የሕግ አማካሪ የሆኑት አቶ አደራው አዲሱ አብረውን ይገኛሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ከአፍታ ቆይታ በኋላ ወደ ውይይታችን እንመለሳለን። አብራችሁን ቆዩ። ባለፈው እንደምታስታውሱት በዚህ ጉዳይ ላይ የመሬት ለመንግስት ጥቅም ለልማት በሚነሳበት ጊዜ አዋጅ ቁጥር 1161ን ለማስፈጸም የወጣውን መመሪያ የተሻሻለውን ማለትም 54/2016ን በተመለከተ ከጠበቃና የሕግ አማካሪ አቶ የሽጥላ ኃይሉ ጋር ምን አዲስ ነገር ይዞ መጣ የሚለውን አይተን ነበር። ዛሬ ግን በእናንተ በተመልካቾቻችን ጥያቄ አንዳንድ ግልጽ መሆን ያለባቸው ነገሮች ስላሉ ይህንን አርዕስት አተገባበሩን በተመለከተ፣ የመመሪያውን አተገባበር በተመለከተ ከአቶ አደራው አዲሱ የጠበቃና የሕግ አማካሪ ይዘን ቀርበናል። ቀድሜ እንዳስተዋወቅኩት አደራው እንኳን ደህና መጣህ።
እንኳን ቆያችሁ።
ያው እንግዲህ ዛሬ በእንግድነት እዚህ ብትቀመጥም የምክረ ሕግ አዘጋጅ ነህ አንተም። እንግዲህ የዛሬው አርዕስታችን ሳስተዋውቅ እንደሰማኸው ያው በዚህ በመሬት ለልማት ተነሽ በሚሆንበት ጊዜ የካሳ አወሳሰንና መመሪያ አተገባበር በሚለው ዙሪያ ነው የምንወያየው። እስኪ ወደዛ ከመሄዳችን በፊት እንግዲህ መሬት ለልማት በሚነሳበት ጊዜ፣ ይዞታ በሚለቀቅበት ጊዜ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት የሚወጡ ሕጎች የተለያዩ መርህ አላቸውና እንደው መርሆቹ ሕጎቹ እነማን ናቸው የሚለው ከሱ ብንነሳ።
አመሰግናለሁ። እውነት ነው። አሁን በተለይ የባለይዞታዎች ለልማት ተብሎ መሬታቸው በሚነሳበት ሰዓት ሊከተሏቸው የሚችሉ መርሆች አሉ። እነዛ መርሆች ትልቅ መሰረታዊ ነገሮች ናቸው። እንግዲህ አብዛኛውን ጊዜ የገጠር መሬቶች ለልማት ይነሳል። ለልማት የሚነሳበት እንግዲህ በከተሞች መስፋፋት፣ በህዝብ ቁጥር መጨመር፣ እነዚህ ነገሮች በሚኖሩበት ሰዓት የከተማ ፕላንን መሰረት በማድረግ እንዲሁም ደግሞ ሌሎች መሰረተ ልማትን፣ ኢንቨስትመንትን እንዲህ እንዲህ አይነት ነገሮችን ለማስፋፋት ከተሞች ሲሰፉ የገጠር ቦታዎች ነዋሪዎች ለልማት ተነሽ በሚል አዋጆች፣ ደንቦች እንዲሁም ደግሞ በክልሎችም ደግሞ መመሪያዎችም እየወጡ እየተተገበሩ ይገኛሉ፣ በግልጽ ማለት ነው። እንግዲህ እነዚህ ነገሮች በሚተገበሩበት ሰዓት ለልማት የሚነሱ አርሶ አደሮች ወይ ደግሞ ሌሎች ማህበረሰቦች ጥንቃቄ ሊደረግ እንደሚገባ አዋጁ ያስቀምጣል። እንግዲህ ይሄ ወጥ በሆነ መንገድ በሀገራዊ ሁኔታ ላይ ነው። ልክ እንደየክልሎች ተጨባጭ ሁኔታ እንደፈለጉ ማውጣት አይችሉም።
ሊለያይ ይችላል። መመሪያ
በዚህ ካሳ አተማመን ዙሪያ ላይ መሰረታቸውን የፌዴራሉን ሕግና አዋጁንና ይሄ ምንድነው ደንቡን መሰረት በማድረግ መመሪያ እንዲያወጡ ነው የሚደረገው።
የመሬት አዋጁን
እና እንግዲህ በተለይ ይሄ እንዲህ አይነት ነገሮች በሚኖሩበት ሰዓት ይሄ በተለይ ባለይዞታዎች ተገቢና ተመጣጣኝ ካሳ እንዲሁም ደግሞ የተነሽ ድጋፍ መሰረት አድርጎ መውጣት እንዳለበት ያሳያል። እንግዲህ ይሄ አዋጅ ወይም ደግሞ ደንብ እንዲሁም ደግሞ መመሪያዎች ሲወጡ አራት መርሆችን ይዞ ወጥቷል። እነዚህ መርሆች ምንድናቸው? እንግዲህ የመጀመሪያው መርህ በተለይ በመሬት አጠቃቀም እቅድ ላይ መሬት ሊነሳ በተለይ ለልማት ሊነሳ ነው በሚባልበት ሰዓት በተራ ቁጥር 1 የተቀመጠው ሶስት መሰረታዊ ነገሮች መታየት አለባቸው። አንደኛው በመሬት አጠቃቀም እቅድ መሰረት መሆን እንዳለበት ቅድሚያ ማለት ነው። የመሬት አጠቃቀም እቅድ በሌለበት ተነሺዎችን ዝም ብሎ ማስረሳት የማይቻል መሆኑን ያስቀምጣል ማለት ነው። ሌላው አንዳንዴ ከተሞች ሲሰፉ የከተሞች ይሄ መዋቅራዊ እቅድ መኖር አለበት። የከተሞች መዋቅራዊ እቅድ ከሌለ በዘፈቀደ ተነሾችን ወይም ደግሞ ለልማት ነው በሚል አርሶ አደሮችን ማስነሳት አትችልም።
ምንጊዜ መዋቅራዊ እቅዱን እየተከተለ መሆን መቻል አለበት።
መኖር አለበት። አዎ እየተከተለ ነው ማለት እንጂ ምክንያቱም የአርሶ አደርን ስታሰፋ ሌሎች ነገሮችን ስታደርግ ብዙ የመልካም አስተዳደር ችግሮች ለሙስናም ለተለያዩ ነገሮችን ሊጋብዝ ስለሚችል በከተሞች መዋቅራዊ እቅድ፣ በመሬት አጠቃቀም እቅድ እንዲሁም ደግሞ ሶስተኛው በመሰረተ ልማት መሪ ፕላን መሆን አለበት። እንግዲህ ይሄ በመሰረተ ልማት መሪ ፕላን ከሌለ ተነሽን ማስነሳት አትችልም። እነዚህ ሶስት ነገሮች ተጣምረው መቀመጥ አለባቸው ይላል። ይሄ አንዱ መርህ ነው። ሌላኛው መርህ እንግዲህ ለህዝብ ጥቅም ሲለቀቅ የሚከፈል ካሳ፣ የሚሰጥ የማቋቋሚያ ድጋፍ የተነሺዎችን የኑሮ ሁኔታ ምንድን ነው የሚያሻሽልና የሚደግፍ መሆን አለበት።
ለተሻለ ጥቅም መሆን መቻል አለበት።
በቃ መሆን አለበት እንጂ ልማቱን ብቻ አስበህ ማስነሳት እንደማትችል ያስቀምጣል። ስለዚህ ተነሺዎችንም የሚደረግላቸውን እነሱ ምንድን ነው የተነሺዎችን የኑሮ ሁኔታ የሚያሻሽልና ደግሞ የሚያስቀጥል መሆን አለበት። የሚያሻሽል ብቻ ሳይሆን ወዲያውኑ ማሻሻል ብቻ አይደለም። ዛሬ ያሻሻልከው ነገር አስቀጣይነት ያለው መሆን እንዳለበትም መታሰብ አለበት ብሎ ያስቀምጣል።
ከተነሺዎች ከነበራቸው ኑሮ ተፈናቅለው ለመቦሳቆልና መጉላላት እንደዚህ መቸገር የለባቸውም የሚለውን
የለባቸውም ነው። አንደኛ አሁን ካሉበት መሻሻል አለባቸው። ሲሻሻሉ ግን የዛሬን መሻሻል ብቻ ሳይሆን ቀጣይነቱን ማሰብ አለብህ ይላል።
ቀጣይ
ስለዚህ አርሶ አደር ለልማት ተብሎ ቦታው ሲነሳ እነዚህን ነገሮች
በቀጣይስ እየሰራ ቤተሰቡንና ኑሮውን በምን ያስቀጥላል የሚለው ነገር መታሰብ አለበት ነው።
ትክክል እነሱን ነው ማለት ያለበት።
አንዱም ችግር እሱ ስለሆነ በኋላ የምናየው
አዎ ሌላው ይሄ ተጓዳኝ ጥቅሞችን በሁሉም ክልል የመሬት ጉዳይ ስለሆነ ይሄ የካሳ አተማመኑን ሂደቱን እኩልና ተመጣጣኝ መሆን እንዳለበት በተናጠል ያስቀምጣል። ሶስተኛው። አራተኛው ግን አሰራሩ ግልጽ መሆን አለበት ይላል። አሰራሩ ግልጽ ያልሆነ የተነሺዎችን ለልማት በምታስነሳበት ሰዓት አሰራሩ ግልጽ መሆን አለበት ብሎ ያስቀምጣል። ከግልጽነት ደግሞ አንጻር ደግሞ ይሄ አሳታፊነት መኖር አለበት። ምክንያቱም እንግዲህ ለልማት ስታስነሳ ሌሎች ሌሎች መረጃዎችን ስትሰበስብ፣ ማስረጃዎችን ስታስቀምጥ፣ የካሳ ተማመኖችን ሌሎችን ተመኖችን በምታስቀምጥበት ሰዓት ማሳተፍ አለብህ።
ተነሾች ራሳቸው
ተነሾች ለልማት ሊነሳ ያለውን ቦታ ቀድመህ ማዋየት እንዳለብህም ያሳያል። አሳትፈህ ማመን አለባቸው፣ ማሳመን አለባቸው። በልማቱ ላይ አምነውበት ይሄ ትክክል ነው ካለ ቀና የሆነ አስተሳሰብ ኑሯቸው አጋዥ ይሆናሉ ከሚል ነው እና አሳታፊ መሆን አለበት። ሌላው አሳታፊነትን በሚሆንበት ሰዓት ደግሞ ፍትሃዊ የሆነ የካሳ እና የትክ ቦታ አሰጣጥ አሰራር ሊኖር ይገባል። ፍትሃዊ፣ አዎ ፍትሃዊ።
ሁሉንም እኩል ያደረገ
እንግዲህ ፍትሃዊ በጣም ሰፊ የሆነ ትርጉም የሚያሰጠው ነው በአሁኑ ሰዓት።
ትርጉም
እንግዲህ ፍትሃዊነት ከቅሬታ አቀራረብም ጀምሮ ካወሳሰንም ጀምሮ በተመሳሳይ ቦታዎች ተመሳሳይ፣ አዎ በተለይ ይሄ ንብረትን በምትቆጥርበት ሰዓት ሌሎች ሌሎች ጉዳዮችን በመምሪያው ወይም ደግሞ በህጎቹ መሰረት ፍትሃዊ የሆነ ፍል መስጠት እንዳለበት ያሳያል።
የካሳ መጠንን
እጅግ በጣም ደግሞ የሚያስገርመው መሆን ያለበት ተብሎ ምናልባት እንግዲህ ወደፊት ይኖራል ወይስ አለበት የሚለውን ነገር ሳይሆን ተጠያቂነትን ያስቀምጣል። ምክንያቱም በዚህ አሰራር ላይ ተጠያቂነት መኖር እንዳለበት በመርህ ላይ ያስቀምጡታል። እነዚህን አራት መርሆችን ተከትሎ የካሳ አተማመን፣ የትክ ቦታ አሰጣጥ፣ ሌሎች ሌሎች ነገሮችን መቀመጥ እንዳለባቸው ህጉ በግልጽ አስቀምጧል። ይሄ ህግ ምንድነው? 1161 2011 ላይ የወጣው አዋጅ ነው።
ዋናው አዋጁ ማለት ነው።
እንግዲህ ይሄ አዋጅ እነዚህን መርህ ተከትሎ ሌሎች ክልሎችና ከተማ አስተዳደሮችም ይህን መሰረት በማድረግ መመሪያዎችን እያወጡ ተግባራዊ ማድረግ እንዳለባቸው ያስቀምጣል። ስለዚህ እነዚህ መርሆችን አንድ የከተማ ቦታ በህዝቡ በከተማ ነዋሪው ቁጥር ቢጨምር፣ በከተማው ፕላን ወይም ደግሞ እቅድ ወይም ደግሞ እድገትም ይሁን ለልማት በሚነሳበት ሰዓት እነዚህ አራት መርሆችን መሰረት አድርጎ በእቅድ መስራት እንዳለበት ያሳያል እና መርሆቹ እነዚህ ናቸው።
መሰረት ተደርጎ ነው። መልካም መልካም። እንግዲህ የቆየው መመሪያ የዚህ 1161 አዋጅ ማስፈጸሚያ መመሪያ ቁጥር 44 2013 በቅርቡ በ54 2016 ተተክቷል። ምን አዲስ ነገር ይዞ መጣ የሚለውን እስኪ እንዲያው በወፍ በረር ብናየው፣ ባለፈው ከጠበቃና የሕግ አማካሪ የሺጥላ ኃይሉ ጋር በዝርዝር አይተነዋል። እንደው ግን በዋነኝነት አዲስ ነገር ይዞ መጥቷል የምንለው አሁን በተግባር ከማህበረሰቡ ጋር በየቀን ተቀን ግንኙነት ያለው ምን አዲስ ነገር ይዞ መጥቷል የሚለውን ከሱ አንጻር እስኪ እንየው።
እንግዲህ ቅድም እንደተናገርነው ይሄ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበት፣ ተነሾች መልሰው የሚቋቋሙበት ነው። ይሄ አዋጅ ሶስት መሰረታዊ ነገሮችን ይዟል። እንግዲህ ምናልባት ወደዛ ከመግባታችን በፊት አንዱ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ሂደቶች ምንድን ናቸው የሚለውን መሰረት አድርጎ ይዟል። የአዋጁ ስም ስያሜው ራሱ ማለት ነው ሶስት ነጥቦች ይዟል። ሌላው ካሳ የሚከፈልበትና ተነሾች ደግሞ መልሰው የሚቋቋሙበት ሁለት ሶስት ማለት ነው። አንደኛው ካሳ እንዴት ይከፈላል፣ የራሱን የያዘ አሰራር አለው። ሌላ ደግሞ ተነሾች መልሶ የሚቋቋሙበትን ሁኔታን የያዘ አዋጅ ነው። እንግዲህ እነዚህ አዋጅ 1161 በ2011 የወጣ አዋጅ ነው። ሌላ ደግሞ ደንብ አለው በሚኒስትሮች ምክር ቤት የወጣ 472 በ2012 ይላል። ከዛ ክልሎችና ከተማ አስተዳደሮች ደግሞ ራሳቸው ሲያወጡ የኛ ክልል ደግሞ 44 2013 በሚል አውጥቶ በስራ ላይ እየተገበረ ነበር።
ያው በክልሉ ርዕሰ መስተዳደር ምክር ቤት የሚወጣው ማለት ነው። 2013 ነበር።
ከዛ በኋላ እነዚህ አተገባበሮች ለአሰራር ምቹ ያልሆኑ፣ እንቅፋት የሆኑ፣ ተነሾችን የሚያጉላሉ ሁኔታዎች ናቸው በማለት የክልሉ መስተዳድር ምክር ቤት ጥቅምት ወር ላይ 54 2016 ብሎ አውጥቷል።
ጥቅምት
እንግዲህ አሁን በስራ ላይ እየተገበረ ነው።
አሁንም በስራ ላይ እየተገበረ ነው እሱ አዋጅ።
ተሻሽሎ ነው እንጂ ተሽሮ አይደለም የወጣው።
ትክክል ነው።
44 13 እንዳለ ሆኖ እነዛን ለማሻሻል ይወጣ የተሻሻሉ ድንጋጌዎች በዝርዝር ተቀምጠዋል።
የተሻሻሉት ድንጋጌዎች ነው በዝርዝር የተቀመጡ።
የመሸጋገሪያም ድንጋጌ የለውም። ምክንያቱም ያንኑ ለማሻሻል የወጣ እስከሆነ ድረስ እንግዲህ ምንድነው የሚለው እንደው በዋናነት መግቢያው ላይ መመሪያ ቁጥር 44 2013 የልማት ተነሾችን ይዞታቸው የሚወሰድበት ወቅት ይላል። በ44 2013 የሚታዩ የካሳ ግመታ አሰራሮች ችግሮችና የትክ መኖሪያ ቦታ አሰጣጥ ዙሪያ ላይ ምላሽ ያላገኙ ጉዳዮችን ለመመለስ ይላል። በዛኛው አዋጅ ምላሽ ያላገኙ ጉዳዮችን ለመመለስ አዎ የመመሪያው የተወሰኑ ክፍሎች ለማሻሻል ተገቢ ሆኖ አግኝተነዋል በሚል ነው።
በዛኛው መመሪያ በ44 2013 ምላሽ ያላገኙት በዚህ በ54 2016 ምላሽ ተሰጥቷቸዋል ተብሎ ነው የወጡት።
ምላሽ ያላገኙትንም ምላሽ ተሰጥቷቸዋል። አዎ እና እሱን መሰረት አድርጎ ነው የወጣው እና ብዙ አንዳንድ አንቀጾችን ድንጋጌዎችን አስቀምጧል። እንደ በዋናነት ሌሎቹ ድንጋጌዎች ብዙም እንትን የማይሉ ናቸው። ነገር ግን ከነዚህ ዋና በተለይ ለፍርድ ክርክር ባለጉዳዮችን ሲያጉላላ ነበር፣ ለአሰራርም ምቹ ያልሆነ፣ ለማስረጃ አሰባሰብም በጣም ከፍተኛ ችግር የሆነ አንድ ነገር ነበር። ይሄ ምንድነው? ተነሾቹ ትክ ቦታ ሊሰጣቸው የሚገባ ከመኖሪያ ምንድነው ከመሬታቸው ከሚነሱበት መሬት ላይ መኖሪያ ቤት መኖር አለበት።
መኖሪያ ማጨሻ ይለዋል ደግሞ።
ማጨሻ ይለዋል። አዎ ማጨሻ ማለት በትክክል ይኖሩበታል ብሎ ለመናገር ነው ማጨሻ።
ለጎጆ መኖሪያ ቤታቸው።
አዎ ምክንያቱም መኖሪያ ቤት አብስለህ የምትበላበት፣ ትመገብበት፣ የምትልበት ስለሆነ ከጭስ አይለይም በማለት ማጨሻ ነው ይሉታል።
ከጭስ አይለይተው።
እና ማጨሻ ወይም ደግሞ መኖሪያ ቤት ከሌለው ትክ ቦታ አይሰጥህም ነበረ። ነገር ግን በአሁኑ ሰዓት የእርሻ ቦታው በሚነሳበት ሰዓት ማጨሻ ቤት መኖሪያ ቦታ መኖሪያ ቤትም ይኑረውም አይኑረውም በሕጉ በተቀመጠው ልኬታ መሰረት ትክ ቦታ ይሰጠዋል የሚል አስቀምጧል።
ከአሁን በፊት የነበረው ማጨሻ ከሌለው የመኖሪያ ቤት ቦታ አይሰጠውም ነበር።
ማጨሻ ከሌለው መኖሪያ ቤት ቦታ አይሰጠውም። የሚገርመው ነገር ሶስት ቃዳ ያለው እንደው ምሳሌ የምነግርህ ሶስት ቃዳ ያለው አንድ አርሶ አደር ምናልባት እርጅና ይሰማና ከእድሜ መግፋት አንጻር ሚስቱም ላትኖር ትችላለች፣ ልጆቹም ላይኖሩ ይችላሉ የራሳቸውን ጎጆ መስርተው። ስለዚህ ይሄ ሰውዬ እንደው ከዘመድ ሊጠጋ ይችላል፣ ከዘመድም ቤት መስርቶ ሊጠጋ ይችላል።
አዎ ያው ጧሪ።
አዎ ያኔ ቦታው ሊነሳ በሚችልበት ጊዜ ግን መኖሪያ ቦታ ስለሌለህ እዛው ቦታ ላይ መሬት ላይ ስለሌለህ የመኖሪያ ትክ መኖሪያ ቦታ መስሪያ ቦታ አታገኝም ይባል ነበር።
አዎ አዎ አዎ
እንግዲህ በጣም አስቸጋሪ ነበር።
አዎ
ስለዚህ እነዚህ ሰዎች የካሳ አተማመን ያችን ያህል ገንዘብ ይሰጠዋል።
አዎ
ከዛ በኋላ የት እንደሚኖር ጥያቄ ውስጥ ያስገባ ነበር።
የመኖሪያ ቦታ።
አዎ እንግዲህ ለዘመናት የያዘውን የእርሻ ቦታውን ማለት ነው። እንግዲህ ዘላቂ የሆነ እድገት አለ ማለት አይቻልም እዚህ ጋር እና ከመርህም አንጻር ማለት ነው የሚቃረን ስለሆነ መመሪያው ይሄንን አሻሽሎ አውጥቷል።
ቅድም ከመርህ አንጻር consistency የሚለውን ይቃረናል።
ይሄ ተገቢነት ያለው ነው ብዬ እገምታለሁ በእኔ ማለት ነው። ምክንያቱም ማንኛውም የእርሻ ቦታ አንድ ሰው መኖሪያውን ምንድነው ሰዎች ወዳሉበት አካባቢ እና እዚህ ኑር ብለው ሊወስዱት ይችላሉ፣ ሊቀመጥ ይችላል። ነገር ግን ያንን እርሻ ሲጠቀምበት ቦታ ላይ ቤት ስለሌለ ስለማትኖርበት መኖሪያ ቦታ ሊሰጥ አይገባም ነው። እንግዲህ ሶስቱ ቃዳ ሁሉም ተነስቶበት ማለት ነው፣ ሌላ የእርሻ ቦታ የሌለው ሰው ማለት ነው። ስለዚህ እንዲህ አይነት ነገሮች እንዳይታለፉ እንግዲህ መንግስት የተመለከታቸው ነገሮች ይኖራል፣ ህግ አውጪ ማለት ነው። ስለዚህ በዚህ መሰረት እንዲሻሻል ተደርጓል። ይሄ ነው ዋነኛው ነጥቡ ማለት ነው። አሁን እንዲወጣም የተደረገበት መነሻ ምክንያትም ብዬ የማስበው ማለት ነው። እና ኖረውም አልኖረውም ብሎ ስላስቀመጠ ያለውም ማግኘት ይችላል፣ የሌለውም ደግሞ አታገኝም ማለት አይቻልም የሚል ነው።
አልኖረውም።
እና ብዙ ሰዎች በዚህ ጉዳይ ላይ በጣም ተቸግረው በጣም ከጨዋታ ውጭ ወጥተው በጣም ከፍተኛ የሆነ ችግር ገጥሟቸው ሲታዩ ተስተውሏል። እና እነዚህን ነገሮች ለመፍታት እንደሆነ ነው በአንኳርነት የማየው።
ምናልባት የወል መሬትን በተመለከተም በፊት የወል መሬት በሚነሳበት ጊዜ ካሳ ይከፈል ነበር በነበረው በ44 2013 ማለት ነው። አሁን መመሪያ ቁጥር 54 2016 መንግስት የወል መሬትን ሲያነሳ አስፈላጊ ሆኖ ካገኘው የተወሰነ ለመሰረተ ልማት ለአካባቢው የተወሰነ ነገር ሊያደርግ ይችላል ነው የሚለው። አስገዳጅም አልሆነም። እንግዲህ የወል መሬት የማህበረሰቡ ነው፣ ምንጊዜም ቢሆን የህዝብና የመንግስት ቢባልም ከዚህ ላይ የወል መሬት በሚነሳበት ጊዜ በካሳ እንደሚከፈል ዋናው አዋጅ ደንግጎ እያለ መመሪያው ግን ዋናውን አዋጅ በሚቃረን መልኩ ካሳ መንግስት አይከፍልም በሚል ወጣ እና ይሄ መመሪያ ለራስ ሲቆርሱ አይነት ነው ብለው የህግ ባለሙያዎች እኛም እንሞግታለን። ከአዋጁ ሊቃረን አይገባም። አዋጁ የፈቀደውን በመመሪያ ልትከለክል አይገባም። እንግዲህ subordinate law የሚባለው ማስፈጸሚያ ነው አይደለ? አዋጅ መመሪያው የአዋጁ ማስፈጸሚያ ነው በህጉ። ስለዚህ አዋጁ ላይ የተፈቀደው ነገር በመመሪያ መከልከል ተገቢ ነው ብለህ አንተ ተገቢ ነው ትላለህ። ከምን አንጻር ነው ይሄ መመሪያ ሊወጣ ይቻላል? አንዳንዴ ምንድነው በጊዜው የሚነሱ የሆኑ ትኩሳትን እንግዲህ የፖለቲካ ትኩሳትንም ለማብረድ አንዳንድ መመሪያዎች አዋጅን ጥሰው የሚወጡ መመሪያዎች አሉና የእንትኗንም አብረህ ትመልስልኛለህ። የዚህ የማጨሻዋንም ማጨሻዋ አሁን የመኖሪያ ቤት ከሌለው ነው የሚለው፣ ከሌለው በአዋጁ ላይ መኖሪያ ቤት መኖር ግዴታ ነው ይላል አዋጁ ላይ። አሁን ግን ኖረውም አልኖረውም ይላል እና ከዛ የተከለከለ እዚህ የተፈቀደ፣ ከዛ የተፈቀደ እዚህ የተከለከለ በሚል መቼም ለጥሩ ነገር ተብሎ ህግ አይጣስም። ህግ ከሆነ መከበር ስላለበት ከዛ አንጻር በምን ታየዋለህ?
እሺ እንግዲህ ይህንን እንደ ራሴ እንደ ህግ ባለሙያነቴ ነው የምሰጠው፣ እንደ የግል አስተያየቴ ነው። እንግዲህ የወል መሬት ማለት በአካባቢው ያሉ አርሶ አደሮች ለግጦሽም ይሁን ለተለያዩ ማህበራዊ ጉዳዮች የሚጠቀሙበት ቦታ ይመስለኛል። እነዚህ ቦታዎች በሚነሱበት ሰዓት፣ ለልማት ተብሎ በሚነሱበት ሰዓት ይከፈል ነበር ነው። ሲከፈል ግን በተናጠል ነው የሚወስዱት ገንዘቡን። እዚህ ጋር ማየት የሚያስፈልገው ነገር ግን ነው መንግስት የሚለው እዚህ ጋር የወል መሬት ለህዝብ ጥቅም ተብሎ ለልማት ሲወሰድ ካሳ አከፋፈል ከፋዩ አካል የመንግስት አካል ከሆነ ነው የማይከፍል ሲሆን ይላል። ግን ምን ያደርጋል መንግስት? ግን የክልሉ መንግስት ወይም የወረዳው አስተዳደር አስፈላጊ ነው ሲወስን ለጋራ መጠቀሚያ የሚሆን አገልግሎት ሰጪ ተቋማት ሊገነባ ይችላል።
አስፈላጊ ሆኖ የሚለውን እሱን ያዝ።
አዎ አስፈላጊ ላይሆንም ደግሞ የሚችልበት አጋጣሚ አለ። ግን እዛ ጋር አስፈላጊ መሆኑን ግን ማህበረሰቡ ማሳወቅና ማሳየት አለበት። ስለዚህ መልሰህ ለራስህ ጥቅም ነው እማውልልህ ነው ካሳውን የካሳውን ክፍያ ገንዘብ ሳልከፍል ድሮ የወል መሬቶች ለጋራ ጥቅም እንደሚውሉት ሁሉ አሁንም ለጋራ ጥቅም የሚያውል ፕሮጀክት አዝ ላይ ያስቀምጥልሃለሁ። ይሄን እያስቀመጥኩልህ ፕሮጀክትህንም አስቀምጨልህ ካሳም ከፍዬ አልችልም ነው መንግስት። ምናልባት ይሄ ሊቃረን ምንድነው መተካት ሊሆን ይችላል ብዬ ነው የማስበው። ነገር ግን ይላል ይህንን ፕሮጀክት ሌሎች የመንግስት ውጭ ያሉ ፕሮጀክቶች ከሆነ የወል መሬትን ሊጠቀሙበት ከቻሉ ግን ካሳ ተሰርቶ እንደሚከፈል ያስቀምጣል። ነገር ግን መንግስት ይህን ካሳ የማይከፍለው ምንድነው ለጋራ መጠቀሚያ ሲያስቀምጥ ነው።
እንግዲህ ምናልባት እዛ የወል መሬት ላይ የጋራ መጠቀሚያ ፕሮጀክቶች ላይኖሩ ይችላሉ።
እሱ ነው ጥያቄው።
አጋጣሚ ላይኖር ይችላል። ካልኖረ ደግሞ መንግስት ይሄንን ትክ ቦታ ላይ ላይከፍል የሚችልበት አጋጣሚ አለ።
ለምን አይከፍልም ነው እዚህ ላይ?
የማይከፍለው ምንድን ነው? እነዚህ ፕሮጀክት ሌላ ቦታ ላይ ደግሞ በዚህ ላይ በሌላ ፕሮጀክት ላይ ሊያውለው ይችላል። ለጋራ ጥቅም ነው የሚያውለው። የመንግስት ሀብት ያው እንደሚታወቀው እንደ መርህ የህዝብ ጥቅም ነው ተብሎ ነው የሚታሰበው፣ ዞሮ ዞሮ ማለት ነው። የወል መሬቶች ላይ ነው ልትወስደው ስትል
መሬቱ ለህዝብ ጥቅም ነው ተብሎ
አዎ ልትወስደው ስትል ለህዝብ ጥቅም ላይ የምታውለው ከሆነ ካሳ አትከፍልም ነው። ፕሮጀክቱን መቀየር ነው። የወል መሬትን በሌላ የጋራ መጠቀሚያነት መንግስት ሊያውል ይችላል ነው። ሊያውል ይችላል ያለው መዋል አለበት እንዳይል የከተማ ፕላን እቅዶች፣ የተለያዩ ነገሮች፣ የተነሾች የመበታተን ሁኔታ፣ እዛ ጋ ያለው የከተማ ፕላን እቅዶች ተስማሚ ላይሆኑ የሚችሉበት አጋጣሚ አለ። ተስማሚ በሚሆንበት ጋር ግን ያስቀምጣል ነው። እና አብዛኛውን ከተማዎችን ሲመሰርት መንግስት የጋራ መጠቀሚያ የሚባሉት የስፖርት የተለያዩ ጉዳዮችን አብሮ ስለሚመሰርት እዛ ጋር አብሮ ያስቀምጠዋል። ከተማ ፕላኑንም ሲያስብ ተብሎ ታስቦ ነው። ግን ከመንግስት ውጭ ሌሎች ፕሮጀክቶች ከሆኑ ግን ካሳ እንደሚከፍል ያስቀምጣል።
አዋጁ
ምክንያቱም የግል መጠቀሚያ ስለሆነ እነዚያ ፕሮጀክቶች የመንግስትን ሀብት የወል ተጠቃሚዎችን ሀብት ንብረት ተጠቃሚነት እንዳይወስድ ነው። ግን ቅድም እዛ ጋር እንትን እንደተባለው ስለ አዋጁ
ስለ አዋጁ መመሪያው አዋጁን በሚቃረን መልኩ ሊወጣ አይገባም ነው።
እኔ አዎ ልክ ነው፣ መቃረን የለበትም።
ይሄ የህግ principle በቃ መቃረን የለበት መነሻው ምን ጊዜም አዋጁ ስለሆነ ማለት ነው።
ይሄ ተቃርኖ አይደለም ነው። እኔ አሁን ተቃርኖ ነው ብትለኝ ተቃርኖ አይደለም ነው።
እንዴት
ተቃርኖ አሁን ከቅድም ይሄ የማጨሻ ቦታቸው ሲፈርስ ሲነሱ ይላል አዋጁ።
ካላቸው ወይ መኖሪያ ቤት ካላቸው የመኖሪያ ቤት መስሪያ ይሰጣቸዋል ነው የሚለው አዋጁ።
መኖሪያ ቤት
ባይኖራቸውም ተብሎ የመጣ ከመመሪያው ላይ ነው።
ባይኖራቸውም አይልም እንትኑ ላይ አዋጁ ላይ ምንድን ነው የሚለው?
መመሪያ
የመኖሪያ ቦታቸው ለሚነሳ አዎ ብሎ ያስቀምጣል።
ለሚነሳ ያላቸው ሰዎች ማለት ነው። Already
እና 500 ካሬ ቦታ የከተማ አስተዳደር ሊሰጣቸው ይችላል ብሎ ያስቀምጣል። ከተማ አስተዳደሩ ግን ምን አለ? ማጨሻ ባይኖራቸውም ብሎ አስቀምጣል። ይሄ ከህግ አንጻር ከላይኛው ህግ አንጻር ይቃረናል ወይስ አይቃረንም የሚለውን ነው ማስተዋል ያለብን።
በእኔ በኩል ይቃረናል ነው።
በእኔ በኩል ደግሞ አይቃረንም ነው።
እንዴት የሚለውን እሱ ነው።
አሁን ማጨሻ ባይኖራቸውም ባዶ ቦታቸው ስለተነሳባቸው ትክ ቦታ እኔ መስጠት እፈልጋለሁ አለ ከተማ አስተዳደሩ። ይሄ ከዋናው ህግ ጋር የተሻለ ጥቅም አሰጠ እንጂ ተቃረነ አይደለም። ለምሳሌ ማጨሻ ቦታ ባይኖራቸው ብሎ በተቃራኒው ቢያወጣ ነገር ግን ይሄኛውን ቢያስቀምጥ ግን ተቃረነ ልንለው እንችላለን። ለምሳሌ አሰሪና ሰራተኛ አዋጁ የስራ ሰዓት 8 ሰዓት ነው።
እሱ ነው
አሰሪው ግን 9 ሰዓት አድርጎ ማውጣት አይችልም። 7 ሰዓት ግን ማሳነስ ይችላል።
ማሳነስ ይችላል። እሱ
ለማን ነው? ለሰራተኛው ጥቅም ሲባል። ይሄም ለህዝብ ተጠቃሚነት ከሆነ ነው እዚህ ታችኛው ያለው አሰራር የተሻለ ከአዋጁ የተሻለ አዋጁን እንዲሁም በተሻለ መልኩ አፋጠነ፣ አስተካከለ፣ ሰራ እንጂ ተቃረነ አይደለም
አይ የኔ አቋም ደግሞ አዋጁ ሰፊ መብት ቢሰጥ ነው።
አይደለም ነው።
እኔ አዋጁ ልክ አሁን እንዳሰሪና ሰራተኛው 8 ሰዓት ሰጥቷል። አሰሪው 7 ሰዓት አድርጌያለሁ ቢል አይከለከልም። አዋጁ ሰፊ መብት ሳይሰጥ በመመሪያ ሰፊ መብት መስጠት አይቻልም። ምንጊዜም ቢሆን መመሪያ የወጣውን አዋጅ ማስፈጸሚያ ነው የሚል ነው የኔ ሙግት። Anyway ልዩነታችን በዚሁ ያዘውና ያንተን ጨርሳል። አዎ አዎ
ልክ ነው። ሰፊ መብቶች ከሰጠማ በጣም ጥሩ ነው።
አዎ
አሁን አንድ መመሪያዎች እንደውም አሁን ሰዓት የሚተቹት ምንድን ነው?
አዎ አዎ አዎ
ከአዋጁ እየተቃረኑ ለህብረተሰቡ ወይም ደግሞ ለተጠቃሚው ወይም ደግሞ ለነዋሪው እያጣበቡ እየከለከሉ ሲመጡ ነው በአብዛኛውን ጊዜ እንትን ይህ አዋጅ እንደውም በጣም ዘመናዊ ነው ብዬ የምገምተው።
አዎ
ይሄ መመሪያ
ማለት ዘመኑን የዋጀ ማለት የአሁኑ ማህበር ሁሉም አዎ መመሪያውን
የክልሉ መንግስት ያወጣው ማጨሻ ባይኖርም መኖሪያ ቤት ባይኖረውም ቦታ ሰጣለሁ ሲል የፌዴራሉ መንግስት መኖሪያ ቤታቸው ለፈረሰ ብሎ ያስቀመጠውን የፌዴራሉ መንግስት አዋጅ ተቃረነ ማለት አይደለም ነው የኔ።
አዎ አዎ
ተቃረነ ምለው ዝም ብሎ ቦታቸው አሁን ለምሳሌ የፌዴራሉ መንግስት ቤት ባይኖራቸው ባዶ ምንድነው ቤት ባይኖራቸውም መሬታቸው ብቻ ስለተነሳ 500 ካሬ ሜትር ሊሰጣቸው ይገባል ብሎ ፌዴራሉ ቢያስቀምጥና ይሄኛው ደግሞ የክልሉ መንግስት no ማጨሻ ከሌላቸው አልሰጥም ብሎ ቢያስቀምጥ የፌዴራሉን አዋጅ ተቃረነ ነው የሚባል ከህዝብ ተጠቃሚነት አንጻር ይሄ ነው።
አዎ
ይሄ ግን የተሻለ ነገር ስላመጣ አዋጁን በተሻለ መልኩ አሻሻለ ወይም ማስተማረ ማለት እችላለሁ ብዬ ነው የምቀጥለው።
አዎ፣ እንግዲህ የኔ እንግዲህ አቋም እንግዲህ አዋጅ ለጥሩ ነገር ቢሆንም የወጣ አዋጅ መጣስ የለበትም ነው የኔ አቋም። አሁን ለጥሩ ነገር ነው ተብሎ አዋጅ መጣስ የለበትም ነው። በመመሪያ አዋጅ ሊጣስ አይገባም። ባለፈውም ብዙ ሙግት ሲቀርብበት የነበር እንደው እንደ ምሳሌ የነዳጅ ግብይትን እንደው እዚሁ ነካ አድርገን ነው እንለፍ። የነዳጅ ግብይትን በተመለከተ በኤሌክትሮኒክስ ግብይት መሆን አለበት ተብሎ የሆነ ሲወጣ ገንዘብ መገበያያ ነው። ስለዚህ አልተሻረም፣ ያ የገንዘብ መገበያያ አልተሻረም ወይ የሚል ብዙ ሙግት ነበረ። ማለት ገንዘብ ሰጥቼ ግብይት መፈጸም አለብኝ why በኤሌክትሮኒክስ ግብይት ብቻ ለምን እገደዳለሁ? ገንዘብ ላምጪ ይከፈላል ነው የሚለው።
እውነት ነው፣ እውነት ነው።
እኔ ገንዘብ ሰጥቼ ነዳጅ ሊቀዳልኝ ይገባልና ይሄ ለጥሩ ነገር እየተባለ ሙስናን መከላከል እየተባለ ተጠቃሚውን ማጉላላት ነው። የወጡትንም
የተጠቃሚውን መብት መቀነስ ነው አይደል? ይሄኛው የኛው አዋጅ ግን የተጠቃሚውን መብት በሰፊው መስጠት ነው። ይሄኛው ማጨሻ ኖሮ አልኖሮ እኔ እንግዲህ በእኔ አተረጓጎም አዋጆች አሁን በሚወጡበት ሰዓት የተሻለ የአሰራር ስርዓትን እንዲመጣ ከዋናው አዋጅ scale ከፍሎ መብቶችን እንዳያጣብብ ነው መመሪያዎችን።
እንግዲህ ከዛ በቃ ጥሩ ነው። እኔ ደግሞ መመሪያው ሰፋ ብሎም አዋጁ ጠቧል ነው። እኔ እሱን እናየዋለን።
እሺ።
ተመልካቾቻችን እየተከታተላችሁት የምትገኙት የምክረ ሕግ ፕሮግራማችን ነው። የምክረ ሕግ ፕሮግራማችን ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም በድጋሚ ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት ለእናንተ የሚቀርብ ፕሮግራም ነው። ይህንን ፕሮግራም በአጋርነት አብራችሁ በመስራት ምርትና አገልግሎታችሁን አስተዋውቁ የሚለው የምክረ ሕግ አዘጋጆች መልእክት ነው። እንዲሁም የተለያዩ የሕግ ባለሙያዎች፣ የተለያዩ ስኮላሮች፣ የዩኒቨርሲቲ የሕግ መምህራኖች ትኖራላችሁ። በዚህ ፕሮግራም ቀርባችሁ በሚነሱ አርዕስት ዙሪያ የእኛም መሞገቻ አለነ፣ ሕጉ ከዚህ አንጻር እንደዚህ መተንተን ነበረበት ብላችሁ ለፕሮግራማችን አስተዋጽኦ እንድታደርጉ በዚሁ ጥሪያችን እናስተላልፋለን። ወደ ውይይታችን እንመለሳለን። እንግዲህ የአዋጁ ከመመሪያው ተቃርኗል አልተቃረነ የሚለውን በዚሁ እንደምድምና ወደ አተገባበሩ ዛሬ አንዱ አርዕስታችን የመመሪያው አተገባበር ምን ይመስላል የሚለውን ስናይ እንዲሁም መመሪያው አተገባበሩ ከመንግስት አንጻር፣ ከግለሰቦች አንጻር እንዲሁም ደግሞ ጉዳይ እንገላለን ከሚሉ እንግዲህ ደላሎች እንበላቸው ከነሱ አንጻር ህገወጥ ደላሎች ከነሱ አንጻር እንዴት ይታያል የሚለውን እስቲ እንየው።
ህገወጥ ደላላ።
ከመንግስት አንጻር ያለውን አተገባበር ያለውን በፍርድ ቤትም ያለውን የባለጉዳዮችን አቤቱታ አቀራረብና ያለውን መጉላላት ማለት እዚህ ላይ አብረህ የምትመልስልኝ በጣም ለፍርድ ክሌም መሆን የማይገባው ክስ ሊቀርብበት የማይገባ ጉዳይ በቀላሉ በአስፈጻሚው አካል ሊፈጸም የሚገባው ጉዳይ ፍርድ ቤት ላይ ቀርቦ አጉል መከራከር፣ አጉል የፋይል ክምችት፣ ባለጉዳዮቹ ለተለያዩ ወጪ ሲዳረጉ ይታያልና ከዚህ አንጻር የሚለውን
በጣም እውነት ነው ፍስሐ፣ ትክክል ነህ። እንግዲህ ምናልባት ይሄ አዋጅ ወሳኝ አዋጅ ነው። ምክንያቱም አንድን አርሶ አደር ወደ ከተሜነት ለመቀየር ካለበት የኑሮ ሁኔታ ወደማያውቀው ዓለም ውስጥ ለማስገባት፣ ወደ አዲስ ለማስገባት፣ እንዲሁም ደግሞ እንግዲህ የአርሶ አደር ማለት ምን ማለት እንደሆነ የምናውቃቸው ነገሮች ናቸው።
ወደ አዲስ
ግን ወደዚህ ምዕራፍ ለማሸጋገር ሲባል የአሰራር ስርዓቶች ምን መሆን እንዳለባቸው ሕጉም እዚህ አስቀምጦታል። ከአዋጁም ላይም ከደንቡም ላይም ከመመሪያዎችም ላይም አስቀምጧል በትክክል። እና እነዚህን ነገሮች በትክክል ተግብሮ የተሻለ አሰራር ለማምጣት ደግሞ ቢያንስ አፈጻጸሙ ላይ በጥንቃቄ መስራት እንዳለ ያስፈልጋል።
አተገባበሩ ላይ ማለት
አተገባበሩ ላይ ቅድም እንደተናገርነው ወደ መሬት ከማስነሳት በፊት መንግስት ቅድሚያ ሊዘጋጅባቸው የሚችሉ መሰረታዊ ነጥቦች ብለን ያስቀመጥናቸው ከመርህ አንጻር እነሱ ሊስተዋሉ ይገባል።
አሉ።
መሬትን በዘፈቀደ ተነስ ተነስ ብለህ የምታስነሳበት ነገር ካለ ብዙ ነገሮች ጥያቄ ውስጥ ይገባሉ። ለምሳሌ አሁን የሚለቀቀው መሬት ለህዝብ ጥቅም መሆኑን መጀመሪያ መወሰን አስፈላጊ እንደሆነ ያስቀምጣል አዋጁ። መጀመሪያ ሳትወስን ወደ ተግባር መሄድ የለብህም ነው።
ያው ሲወሰንም እኮ የሚለቁት ሰዎች በአሳታፊነት አብረው መምከር አብረው መወሰን አለባቸው ይላል።
አዎ አዎ አሁን ይላል።
ከ6 ወር በፊት እንደዚህ ነው የሚለው።
አዎ ምናልባት ስትወስን ነው፣ ከወሰንክ በኋላ ነው ከነሱ ጋር ውይይት የምታደርገው በአብዛኛውን ጊዜ።
እንደውም
ነገር ግን ውይይቶችን አቤቱታ እንደቀረበ ለምሳሌ ይህንን ለኢንቨስትመንት እፈልጋለሁ፣ ለከተማ ልማት መንግስትም ሊፈልገው ይችላል፣ ለከተሞች ማስፋፊያ፣ ለተለያዩ ነገሮች ከማስፈልጉ በፊት እቅዱን ማስተዋወቅ አለበት። እቅዱን ለማህበረሰቡ እዛ አካባቢ ላይ ዝግጁነት እንዲኖረው ማስተዋወቅ። ማታቀው ጥያቄ ሊመጣ ይችላል። በጣም አስፈላጊ የሆነና መንግስትም ያላሰባቸው የአሰራር ስርዓቶች ሊኖሩ ይችላሉ። እነሱን ፈቶ አጽድቶ መግባት እንዳለ ያስቀምጣል። በተለይ እንግዲህ መሬት በሚለቀቅበት ሰዓት ስለሚፈጸም ስነ ስርዓት አስቀምጧል።
ተቀምጦ
ስነ ስርዓቶች ምንድን ናቸው? ዝግጁነቶች ምንድን ናቸው?
ከነ ቅደም ተከተሉ ማለት
አዎ ካሳ ገማች እነማን ናቸው? ካሳ ስትገምት ዝም ብለህ እነማንን ነው የምታስቀምጥ? በስነ ምግባር የታነጹ መሆን አለባቸው። በእውቀታቸው የታነጹ መሆን አለባቸው። እነዚህን ሰዎች ደግሞ አካባቢውን የሚያውቁ በስነ ምግባር ታንጸውም በሙያቸው ታንጸውም ትክክለኛ የሆነ የካሳ አተማመን ስርዓትን የሚያስቀምጡ መሆን አለበት። እዛው በተጨማሪ ደግሞ እንደተባለው ሌሎች እነዚህ የካሳ ገማች ኮሚቴ ተብሎ በከተማ አስተዳደሩም በሌሎችም የሚወሰኑና እንትን የሚሉ ሰዎችን በጥንቃቄ ማሳየት ያስፈልጋል። ሌላው ዋናው የመጀመሪያው ነገር የመረጃ አሰባሰብ ጉዳይ ነው። መረጃ አሰባሰብ ማለት ምን ማለት ነው ስትል አዋጁ ተቀምጧል። ለምሳሌ የቦታው አጠቃላይ የሚፈለገው ቦታ የተነሹ ማህበረሰብ እዛ ጋር ምን ያህል ነው? ለምሳሌ አንድ ቤተሰብ ምን ያህል ቤተሰብ አለው ለማየት አለብህ።
የቤተሰብ ቁጥሩ የቤተሰብ አባሉ ማለት ነው።
አዎ አሁን ምን ይደረጋል? በአሁኑ ሰዓት ልታነሳ ስትል ባልና ሚስት ደብተራቸው የምንድን ነው የይዞታ ማረጋገጫ ደብተር አላቸው ካለ በኋላ 18 እና እዛ በላይ ልጆች ያሉትን አዋጁ ስለሚልክ እነሱን ነው የሚያስብ። ነገር ግን በእነሱ ስር ያለ እዛ ውስጥ ቦታው ላይ ሲነቀል በእነሱ ስር ያሉ ህፃናቶች፣ የትምህርት ቤት መፈናቀል አለ፣ ሌሎች ማህበራዊ ችግሮች አሉ፣ የአስተዳደግ ችግሮች አሉ። እነሱንም እያሰበ ሌሎች የማህበራዊ ሳይንስ ምንድነው ባለሙያዎችን እየደገፈ መንግስትም ደግሞ ብቻውን አይደለም የሚሰራው፣ ሌሎች ተቋማችንም እያገዘ በእነዚህ ተነሺዎች ላይ መልሶ ለማቋቋም ሊደረጉ የሚገባቸው የጥንቃቄ እርምጃዎች ምንድናቸው ብሎ ከማስነሳቱ በፊት እቅድና ፕላን መያዝ አለበት።
ባለሙያዎች ፕላን
እነዚህ ነገሮች ይደረጋሉ። እንግዲህ እኔ ፈትሼ አይቼ እንትን አይደለም የምለው፣ ግን እንደ ነዋሪ ባይኖረኝም እንደ ነዋሪ ግን አንዳንዴ የምታገኛቸውን ሰዎች ስትመለከት የአሰራር ስርዓቱን ስትመለከት ግን እነዚህ ነገሮች እየተፈጸሙ ናቸው ማለት ያስቸግራል አይደሉም።
በጥናት ላይ የተመሰረተ ውጥን የለኝም ነው።
እና እነዚህ ነገሮች ደግሞ በዕለት ዕለት ስራዎች ላይ እንትን ማለት አለባቸው። ሌላው ምላሽ ሰጪ አካል ለምሳሌ ቅር ሲሰኝ ያ ሰው ቅር በሚሰኝበት ሰዓት እነዛን ቅሬታዎች ለመፍታት ሊቋቋሙ ቢችሉ ቅሬታ ሰሚ፣ የመጀመሪያ ቅሬታ ሰሚ፣ ይግባኝ ሰሚ እያለ እነዚህ አይነት ነገሮች አሉ። እነዚህ ቅሬታ ሰሚና ይግባኝ
በሚሰጣቸው የትክ ቦታና በሚሰጣቸው የካሳ መጠን ላይ ያላቸውን ቅሬታ ማቅረብ አለባቸው ይላል።
የካሳ አተማመን ቅሬታ
ለተቋቋመው
ይችላሉ ነው የሚለው። ማቅረብ ይችላሉ ነው የሚለው።
እንትን አይደለም አይደል? አስገዳጅ አይደለም።
አስገዳጅ አይደለም። እንግዲህ እዚህ ጋር ህጉ ላይ ስናየው ማቅረብ ይችላሉ ነው የሚለው። እንግዲህ ይችላሉ ካለ አማራጫቸውን መጠቀም ይችላሉ ማለት ነው። እንግዲህ አለማቅረብም መብት አላቸው ማለት ነው። እንግዲህ ባተረጓጎም ሂደት ላይ ምናልባት
አዎ፣ አይ አሁን ብዙ ጊዜ የማቅረብ ግዴታ አለባቸው፣ ቀጥታ ወደ ፍርድ ቤት አይቀርብም እየተባለ ብዙ መዝገቦች ሲዘጉ ነበር ከአሁን በፊት።
በፍርድ ቤት ይዘጋሉ
አሁን ግን በፌዴራል ሰበር ሰሚ የተወሰነ ውሳኔ አለ ማለት ግዴታ አይደለም በሚል ማለት ነው።
አሉ አንዳንድ ውሳኔዎች። አዎ ግን
ግዴታ አይደለም በሚል ዝሮ ዝሮ ወደ ጀመርነው እንምጣና ቅሬታ አቅርበውስ ፈቺ አካል አለ እንደው ያለው አተገባበር እንዴት ነው? አሁን የመመሪያውን አተገባበር እየሆነ እያየን ያለና እንዲሁ እንዴት ነው?
እንግዲህ አንዳንድ ጊዜ አሁን ዝም ብለን ባለ ጉዳዮችን ስናናግር ስናይ ስንጠይቅ በካሳ አወሳሰን አተማመኑ ላይ ቅሬታ እንዳላቸው ያሳያሉ። በካሳ አተማመን ቦታ ላይም ሳይሆን ደግሞ በመረጃ አሰባሰብና አወሳሰን ሂደት ላይ ማሳችን ላይ መኖሪያ ቤት እያለ መኖሪያ ቤታቸው አይደለም እንባላለን ይልሃል አንዳንዱ። የካሳ አተማመኑ ደግሞ እጅግ በጣም ካሰብነው በታች ነው፣ በሕጉና በመመሪያው መሰረት የተቀመጠውን መሰረት አድርጎ አልተወሰነም ይላሉ። ከተወሰነም በኋላ ደግሞ ካሳው በፍጥነት ሊሰጠን አልቻለም ይሉሃል። እንግዲህ ካሳ ተሰልቶ ትክ ቦታም ተሰጥቶ ነው ልትነሳ የምትችለው ቅድሚያ ማለት ነው። እነዚህ ነገሮች አልተሰጡንም ይሉሃል። እንዲህ እንዲህ አይነት ነገሮች በሚኖርበት ሰዓት እንግዲህ የአሰራር ዝግጁነት ችግር ያለ እንደሆነ ያመላክታል። ቅሬታ ገና ወደ ጉዳዩ ከመግባት በፊት ቅሬታ ሊኖር ይችላል ብለህ ማሰብ አለብህ።
ስለዚህ አዋጁ የሚያስቀምጣቸው ነገሮች ስላሉ ቅሬታ ሰሚዎችን እንደምታስነሳው የማህበረሰብ ብዛት አንጻር ዝግጁነት ማድረግ አለብህ። ቅሬታ ሰሚዎች፣ ይግባኝ ሰሚዎች ፈጣን፣ ቀልጣፋ በእውቀት በዚህ ጉዳይ ላይ በመሬት ካሳ አተማመንና በትክ ቦታ አሰጣጥ ላይ እንዲሁም ደግሞ መልሶ በማቋቋም ሂደት ላይ እውቀታቸው በጣም የጠነከረ ሊሆኑ የሚገቡ ናቸው መሆን አለባቸው። እነሱን ዝግጁ ማድረግ አለብህ። ለምሳሌ አንዳንድ ከተሞች ትንሽ የልማት ቦታዎች ይነሱና ቅሬታ ሰሚዎቹ ብዙ ስራ ላይኖርባቸው ይችላሉ። ፈጣንም ቀልጣፋም ውሳኔ ሊሰጡ ይችላሉ። አሁን ግን አንዳንድ አሁን ለምሳሌ እንደ ባህር ዳር ከተማ ብትወስድ የልማት ተነሾች በርካቶች ናቸው። በዘንዘልማ የከተማው መስፋፋት የከተማ መስፋፋት እጅግ በጣም አስፈላጊ ነው።
የከተማው መስፋፋት በጣም በጣም ከፍተኛ የመስፋፋት ስላለበት ከተማ
እጅግ በጣም አስፈላጊ በሚሆንበት ሰዓት ግን ተነሾችን ግን ምላሽ ለመስጠት ዝግጁነት መኖር አለበት። በርካታ አቤቱታ አቅራቢ እንደሚኖር ቀድመ ማወቅ አለብህ። ቅሬታ ሰሚ እንደሚኖር አይደለም እነሱ ናቸውና ፍርድ ቤቶችን መዘጋጀት አለባቸው። ስለዚህ ቅሬታ ሰሚዎች አሁን በአሁኑ ሰዓት እንደምንለው ጉዳዮችን አንዳንድ ጊዜ እንደምንለው እጅግ በጣም በርካታ ከዓመት በላይ ምላሽ አላገኘንም የሚል እንትን አለ። ይሄ ከሆነ ደግሞ አዋጁ ምንድነው የሚለው? በ30 ቀን ውስጥ ምላሽ መስጠት እንዳለባቸው ያስቀምጣል። በ30 ቀን ውስጥ ምላሽ ካልተሰጠ ምንድነው ምላሹ ከተባለ ደግሞ እንግዲህ አማራጩን ይወስዳሉ ማለት ነው።
ይህ ወደ መደበኛ
ወደ መደበኛው ፍርድ ቤት ይሄዳሉ ማለት ነው። ወደ መደበኛው ፍርድ ቤት ሲሄዱ ደግሞ ቅድም እንደተነጋገርነው የመደበኛ ፍርድ ቤት የችሎት መጨናነቅ አለ፣ የዳኞች ማነስ አለ፣ ብዙ በርካታ ችግሮች አሉና ምንድነው ተነሾቹ ይጉላላሉ ማለት ነው፣ አንድም በሌላ መንገድ ማለት ነው። እና እነዚህ ችግሮች በጣም ሰፊዎች ናቸው።
ምናልባት እዚህ ላይ እሺ ጨርስና ወደ ተገልጋዩ
አዎ እሺ። ሌላው በጣም ሊስተዋል የሚገባው ደግሞ መልሶ ማቋቋም የሚለውን ማየት አለብን። እንግዲህ አርሶ አደሩን ሳያስበው ገንዘብ ታሸክመዋል፣ በሚሊዮን የሚቆጠር ገንዘብ። ይሄ የተቀመጠውን ገንዘብ ምን ሊያደርገው እንደሚገባ መንግስት እግር በእግር መከታተል አለበት።
ምን ሰርቶ ምን ህይወቱን ሊቀጥል እንደሚገባ
አዎ አዎ፣ በርካቶች ይጭበረበራሉ። በርካቶች ይሄን ብታረጉ፣ ይሄን ብትገዙ፣ ይሄን ብትሉ ይዘውት የማያውቁትን ገንዘብ ስለሆነ ይጨነቃሉ። ከቤተሰብ ጋር ይጣላሉ፣ ከማህበረሰብ ጋር ይጣላሉ፣ ከዘመድ አዝማድ ጋር ይጣላሉ። ያን ገንዘብ በመያዝ ይባክናል። ገንዘቡ ይዘው ስትቀመጥ ደግሞ የመጋሸብ ሁኔታው በአሁኑ ሰዓት በጣም ከፍተኛ ነው። ስለዚህ እነዚህ ነገሮች ገንዘቡ ባክኖ ይህ ሰው ከማን እጅ ነው የሚወድቀው? ከማንም እጅ ነው የሚወድቀው። ስለዚህ የሚሰጠው መሬት ሰፊ ነው፣ ብዙ ነው። አንድ አርሶ አደር ማት ሰዎችን ማት ልማት ቦታዎችን ይሰጣል። እንዲህ በሚሆንበት ሰዓት ግን መከታተል ያስፈልጋል። በያዘው ገንዘብ ብቻ ላይ ሳይሆን መልሶ በማቋቋም ሂደት ላይ መንግስት የራሱን አስተዋጽኦ ማድረግ እንዳለበት ከራሱ ካፒታል ማድረግ እንዳለበትም ያስቀምጣል።
ያው ፕሮጀክትም ቀርጾ እስከ መስጠት ማለት እኮ ነው፣ ሌላ አይደለም አይደል?
አዎ እኔ እንግዲህ አሁን
ማለት ገንዘቡ አሁን ከእጃቸው ይገባል። ከእጃቸው ገብቶ እስከ መመንዘሩና ወደ ሌላ ከመጥፋቱ በፊት የእነሱን awareness ለማህበረሰቡ መሰራት መቻል አለበት።
አዎ በትክክል
ማለት አሁን ከተማ መኖር አሁን አምርተው አይበሉም። ለምሳሌ አያመርቱም።
አዎ
እዚህ በኋላ ሸምተው ነው የሚበሉት። ስለዚህ ሸምተው እንደሚበሉ ከዚህ በኋላ እህል ምንድን ነው እንደ ከተማው አብረው ሄደው እንደ ገበያ እንደሚገዙ ስለዚህ ምን ስራ ቢሰሩ አዋጭ ነው፣ በምን ስራ ላይ ቢሰማሩ አዋጭ ነው የሚለውን እንደውም ባለፈውም ስናነሰው ነበረ። ከግብርና የለመደ ሰው መጥቶ በዛ መኪና ቢገዛ፣ የህዝብ ተሽከርካሪ መኪና ቢገዛ ምኑን ከምን ያደርገዋል? ያለው exposure በጣም እንትን ስለሆነ ብዙ ሰዎችም በዛ ሁኔታ ዜሮ ገብተው ስለምናያቸው ነው።
አዎ አዎ እውነት ነው፣
በቃ ለ spare part ለምን ምንም አያውቁትም። ምን ሰርቶ ምን እንደሚያተርፍ በሚያውቁበት ስራ እንዲሰማሩ ይሄ የመልሶ ማቋቋሙ አላማ target መደረግ አለበት ነው።
እውነት ነው። በጣም መልሶ ማቋቋም ይላል እኮ ሶስት ይሄ አዋጁ ቢናገረው እስከ ስያሜው ስንመለከት ለህዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት ራሱ ህጉ አስቀምጦታል።
አዎ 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 አዎ
እንዴት ነው የሚለቀቀው የሚለውን።
አዎ
ሌላው ካሳ የሚከፈልበት እንዴት ነው ካሳ የሚከፈለው ራሱ ያስቀምጠዋል።
አዎ ስሌቱ ማለት አዎ
ምን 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 ሲሆን ነው ቤት ሲፈርስ፣ አትክልት ሲኖር፣ ሰብል ሲኖር እንዴት እንደሚከፈል ያስቀምጣል።
አዎ
ከዛ ሶስተኛው ተነሺዎችን መልሰው የሚቋቋሙበትን ይላል። እና ትልቁ መሰረት ይሄ የተዘነጋ ይመስለኛል በአብዛኛው።
አዎ ባተገባበሩ አዎ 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 አዎ
እኔ እንግዲህ ዝም ብዬ ሳስበው እንደ ነዋሪ እንደ ህዝብ ሳስበው ማለት ነው። እና ይሄ ሊታሰብ ይገባል። በተለይ አሁን ገንዘባቸው ከተሰጠ በኋላ አንዱ የሆነ ነገር ሲገዛ ሁሉም ያን ተመሳሳይ ነገር ነው የሚገዙት አይተህ ከሆነ።
አዎ
ስለዚህ እንኳን እነሱ አርሶ አደሮች ነውና ማንኛውም የ business plan እንኳን ሲያዘጋጅ ከአንድ ከተሜ ወይም እውቀት ያለው ሰው ባለሙያ እገዛ ይጠይቃል። እና አዎ፣ እና ከአምስት ጀምሮ ነው የሚለው።
የአዋጭነት ጥናቱ ምኑ ምኑ ተጠንቶ ነው።
ይሄ መልሶ በማቋቋም ሂደት ላይ አምስት ሰዎች ጀምሮ ነው የሚለው ሲያስቀምጥ፣ አንድ ሰው ብቻ ሁለት ሰው ብቻ ሳይሆን ጀምሮ ከፍ እያደረግ መልሰህ በማቋቋም ማስቀመጥ አለበት። እንዲሁም ምን መደረግ እንዳለበት ታውቃለህ ብዬ የምገምተው አሁን እኛ እዚህ ህግ ያለውን የመተገበሩን ሁኔታ ነው የምናገር፣ ስለ ህጉ ጉዳይ ነው የምናገረው። እንዲሁም መልሶ በማቋቋም ሁኔታ ላይ ቢያንስ sample መሰራት አለበት። አሁን ባህር ዳር ከተማ ላይ ቢሆን፣ በደሴ ከተማ ላይ እንደዚህ ከተሞች በሚስፋፋበት ሰዓት ላይ የመልሶ ማቋቋም አርሶ አደሮችን መልሶ በማቋቋም ረገድ ላይ የተሻለ ተጠቃሚነታቸውን የሚያሳይ የሚያጎለብት sample እያሳዩ እንኳን ተሞክሮ እያሳዩ እንኳን ሌላው እነሱን እየተመለከተ መልሶ ማቋቋምን ሳይጠብቅ በራሱ ይነሳሳል፣ ተጠቃሚ ይሆናል የሚል አሁን ብዙ አርሶ አደርን መመልከት ይቻላል።
ተሞክሮ ያን ተሞክሮ ታይቶ
እንግዲህ ስትመለከተው እንዲህ አይነት ነገሮች ይኖራሉ።
አዎ።
ይሄ ህጉ ላይ ያለው
ሌላው ከተገልጋዩ አንጻር ደግሞ አሁን መልሶ መሬታቸው ለልማት ከሚውልባቸው አንጻር አንዳንድ የሚታዩ ክፍተቶች አሉ። እንግዲህ እኛ በክልሉ ጥናት ባናደርግም በዚህ በከተማችን ያለውን ተሞክሮ ስናይ በባህር ዳር ከተማ የአርሶ አደር ልጅ ነኝ ባዩ በዛ።
እውነት ነው።
መሬታቸው ሲነሳ አያንትና ሶስት ልጅ እና ሁለት ልጅ የነበራቸው ባለ ዘጠኝ ልጅ ሆኑ።
ልክ ነው። ልክ ነው። ባለ ዘጠኝ ልጅ ነው ይመጣል።
አሁን ተገልጋዩም ምን ፈለገ ማለት ነው? ያለ አግባብ መጠቀምን ፈለገ ማለት ነው። ይሄንን ደግሞ የአርሶ አደር ልጅ ነህ አስብዬ መሬት አሰጣለሁ የሚልም ህገወጥ ደላላም ተሰማራ። ከዚህ አንጻር ብዙ በፍርድ ቤትም ማለት የሚገባቸውን ብቻ ይዘው መጠቀም ሲገባቸው የእኔ ልጆች እነዚህ ናቸው፣ ለእነዚህ ቦታ አልተሰጠኝም ምን በሚል ብዙ ክርክሮች ይነሳሉና ተገልጋዩም በራሱ ከአዋጁና ከመመሪያው በላይ ከሰጠው መብት በላይ ያለ አግባብ ለመጠቀም የሚደረግ ጥረትም አለ። የህገ ወጡን ደላላንም መሰረት አድርገህ ምንድን ነው ያለው መሬት ላይ ያለው ነገር?
እውነት ነው። እንግዲህ ፍስሐ አንድ ነገር ማየት አለብን። የመንግስት አሰራርን ክፍተት በመጠቀም እነዚህ ሰዎች ይሄን ናገሩ። ክፍተቱ ምንድን ነው? መረጃ የመያዝ ችግሮች አሉ። ለምሳሌ አርሶ አደር ልጅ ማን ነው፣ እንዴት ነው የሚለውን ነገር ከማንኛውም በተለይ እንደውም ከተማ ሊስፋፋባቸው ይችላሉ ተብሎ የሚሰጋባቸውን ቦታዎች እንደውም መረጃ ለልማት ከመፈለጉ በፊት መረጃ ጥንቅቅ ብሎ መሰብሰብ አለበት። እንደውም ብልጥ ከተማ አስተዳደር ማለት ነው። እነዚህ የመረጃ አያያዝ ክፍተት መኖሩን ስለሚያውቁ እነዚህ ግለሰቦች ልጅ ያልሆኑት ልጅ ነን ብለው ይመጣሉ። አባት ቀይረው፣ ስም ቀይረው፣ የተጭበረበረ መታወቂያም ቀይረው ይመጣሉ። እጅግ በጣም ያሳዝናል። ይሄ እነዚህ ነገሮች ሊስተካከሉ የሚገባቸው ነገር ግን በደንብ በጥንቃቄ መንግስትም ደግሞ በቸልተኝነት ማየት የለበትም። ለእኔ ቦታ ይሄን ያህል ከሰጠ ምንድን ነው ልጅ ነው ብለህ ካሳለፍከኝ ማደርግልህን አታውቅም ይለዋል።
ይሄን ያክል
መሬት ደግሞ አዎ
አይከፈላልም፣ እንደሚከፈል እናውቃለን። አባት ለተባለው ሰው የሆነ ክፍያዎች ይከፈላል።
ለገማቾችም ሊጠየቁ ይችላሉ። እንደዚህ ያደርጋሉ ማለት አይደለም። በዚህ አጋጣሚ አሁን ለምሳሌ መረጃ የለንም፣ ግን እንደዚህ አዋጁን በሚቃረን መልኩ አሰራሮች ክፍተት እንዲኖር ይደረጋል ነው። የማማለያ ጥያቄም ይጠይቃሉ። እነዚህ ምንድነው ባለ ጉዳዮች ማለት ነው። እና እንዲህ አይነት ነገሮች ገደው ሌላ እድሜ ሳይሞላ 18 ዓመት ሞልቷል በሚል ጥያቄ የሚቀርብበት ሁኔታም አለ። እንግዲህ እነዚህ ደግሞ አሁንም የመረጃ አያያዝ ችግር፣ እድሜ ደግሞ አብዛኛውን ጊዜ አስፈጻሚው አካል በትምህርት ሰርተፊኬት ይሄ ሰው 18 አልሞላውም ብሎ ጫፍ ያለውንም መጣልም የለበትም እንደ መርህ ማለት ነው። ምክንያቱም አንዳንድ አርሶ አደሮች ትምህርት ቤት ሲያስገቡ እድሜያቸውን የልጆቻቸውን እድሜ ቀንሰው ያስገባሉ። ከፍ ካለ ለምንድን ነው በዚህ ሰዓት በእድሜው ጊዜ ያላስገባ ተብሎ ይወቀሳል። ስለሚወቀስ አዋጁም መመሪያውም የትምህርት ቤት ማስረጃ የእድሜ መለኪያ ነው ብሎ አላስቀመጠም። ሌሎችን መስፈርቶችን ያስቀመጠ ግን ይህንን በመጠቀምም ምንድን ነው 15 ዓመት የሞላውም 14 ዓመት የሞላውም 18 ዓመት ነው ብሎ የተጭበረበረ መታወቂያዎችን ሌሎች ሌሎች ነገሮችን እያመጣ ጥያቄ የሚጠይቅበት ነገሩ ይኖራል። ግን እነዚህ ነገሮች በማስረጃ መረጋገጥ አለባቸው። በተለይ በዚህ በመሬት ጉዳይ ላይ አሁን አብዛኛውን በሀገር አቀፍ ደረጃ ሲፈረጅ እንደ ታክስ፣ ሌሎች ጉዳዮች በመሬትም ጉዳይ ላይ ትልቅ የሙስና ጉዳዮች ይስተዋላሉ። አዋጁን በመጣስ ሕጉን በመጣስ ይስተዋላሉ። ግን እነዚህ የአሰራር ስርዓት ክፍተቶች ትልቅ በር ይከፍታሉ። እንግዲህ የአሰራር ስርዓቱ ክፍተቶች ምንድን ናቸው ከተባለ መንግስት ወይም ደግሞ ህዝቡ በአዋጅ በደንብና በመመሪያ ሲያወጣ የአሰራር ስርዓቶችንም ጨምሮ ነው የሚያወጣ። ግን የአተገባበር ችግሮች ለነዚህ ተጠቃሚዎች አርሶ አደሮችም ናቸው።
ያው ምክረ ሕግ ፕሮግራማችን ምንጊዜም ቢሆን አላማው ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከንግድ ማን ነው ከህግ ስጋት ይጠብቁ ነው የኛ መርህ።
እውነት ነው፣ ትክክል ነው።
ተገልጋዩ አሁንም በምክረ ሕግ ፕሮግራም የምናስተላልፈው መልእክት ተገልጋዩ የወንጀል ፍሬ ነው። አሁን ልጁ ያልሆነውን ሰው ልጄ ነው ብሎ መሬት እንዲያገኝ ማድረግ እውነቱ የታወቀ ጊዜ የወንጀል ፍሬም ስላለው እንትንን ማጣት አይደለም፣ የተሰጠውን ነገር ማጣት ብቻ ሳይሆን ነፃነትን ሊያሳጣ የሚችል የእስራት ቅጣት ሁሉ ሊያስከትል እንደሚችል ተገልጋዩን ማለት የሚከታተሉን ተመልካቾችንም ያው በዚሁ መልእክት እናስተላልፋለን።
በጣም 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 ወንጀል ነው። በጣም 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 በጣም።
እንግዲህ እስኪ ወደ መጨረሻዎቹ እየደረስን ነው። እንግዲህ ከዚህ ካተገባበሩ አንጻር ተገልጋዮች መሬት የሚነሳባቸውም የነሱ ልጆችም ሊሆን ይችላሉ፣ አርሶ አደሮችም ሊሆን ይችላሉ። ሌሎች ሁሉም ተመልካቾቻችን ቢያውቁት በዚህ በመመሪያው አተገባበር ዙሪያ ቢያውቁት ይጠቅማል የምትለውን እስኪ እሱን ደግሞ አቅርብልንና ወደ ፕሮግራሙ ፍጻሜ እንትን።
አዎ፣ በተለይ ለመሬት ለህዝብ ጥቅም ሲባል ይነሳል።
አዎ
በእርግጥ በሚነሳበት ሰዓት በልማት ፈላጊውና በተነሹ መካከል ከፍተኛ የሆነ ግንኙነት መኖር አለበት።
አዎ አዎ
እጅግ በጣም ግንኙነት መኖር አለበት። ግልጽ የሆነ ግንኙነት፣ ፍትሃዊ የሆነ አሰራር፣ ተጠያቂነት ያለው፣ አሳታፊነት ያለው ግንኙነት መኖር አለበት። አሁን እኔ እዚህ ጋር መንግስት አሰራሩን ድብቅ ማድረግ የለበትም። አንዳንዴ ለልማት ሊነሳ በሚችልበት ሰዓት በአሁኑ ሰዓት ማንኛውም አርሶ አደር ምንም ይሁን ይቀበለዋል። ይሄ ከተሞች የህዝብ ብዛት ሲበዛ፣ ለመኖሪያ ቦታ ሲሰፉ አርሶ አደሩም ይሄን ለልማት መሆኑ ያውቃል።
አዎ አዎ
እንዲህ በሚሆንበት ሰዓት ግን አርሶ አደሩም ተባባሪ መሆን እንዳለበት፣ ቅሬታዎችን ስርዓት ባለው መልኩ ማቅረብ እንዳለበት፣ ቅሬታ ሲቀርብለት ደግሞ የመንግስት አካል ደግሞ በትክክል አዎ መቀበል አለበት።
አዎ የመመሪያውና አዋጁን በተግባራዊ በማድረግ በተገቢው ጊዜ መመሪያው በፈቀደው ጊዜ መስጠት።
በተለይ የመንግስት የዕለት የዕለት ስራዎች በፍርድ ማለቅ የለባቸው።
አዎ
በቃ ይሄ ሊሰመርበት ይገባል። መንግስት የዕለት የዕለት ስራዎቹን ሰው ወደ ፍርድ ቤት እያመጣ ማስወሰን እጅግ በጣም ኪሳራ ነው።
አዎ
የመልካም አስተዳደር ችግር የሚባለው ይሄ ነው።
አዎ
የመወሰን አቅም ችግር የሚባለው ይሄ ነው።
ከወጪ አንጻርም
እንዴ በጣም ከባድ ነው። እና እኔ አንዳንድ ጊዜ ፍርድ ቤቶች አሁን በመሬት ጉዳይ ላይ ይዘውት
ያሉት ፋይል ብዛት
ፋይል ብዛት በአስፈጻሚው አካል የዕለት የዕለት ስራውን ነው አሁን እየሰሩት ያለ ብዬ የምገምተው በእኔ። አሁን ጥቂት መዝገቦችን ይዣለሁ አያለሁኝ።
አዎ
እነዚህን ስመለከት በአስፈጻሚው አካል ቢያንስ
አዎ
ምላሽ ስንል ማግኘት አለባቸው አይደለም፣ ማግኘት የሌለባቸውንም በትክክል ማግኘት አለመኖራባቸውንም
አዎ
ትክክለኛ ምላሽ ማለት ነው። ምላሽ በዚህ አጋጣሚ አንዳንድ ሰዎች የሚረዱት ቦታ ይሰጠኝ ካለ አንድ ሰው ቦታ መስጠት አይደለም፣ ቦታ እንደማይሰጠውም በትክክል
ማግባብ ህጉን ምላሽ መስጠት።
ፈጣን ምላሽ፣ በጊዜው ምላሽ መስጠት ነው። እነዚህ ናቸው እና እነዚህ የዕለት የዕለት ስራዎች በፍርድ ቤት ማለቅ የለባቸውም። እነዚህ ነገሮች በጣም ነው ፍርድ ቤት የህግ ትርጉሞችን ነው መስጠት ያለበት።
አዎ
በጣም አሻሚ የሆኑትን አስፈጻሚው አካልም ለመወሰን የተቸገረበት በጣም እንዲህ አይነት ነገሮች ሲሆኑ ግልጽ የሆኑ የአሰራር ችግሮችንም መስጠት አንዳንድ ዳኞች ግራ ይገባቸዋል።
አዎ የተቸገረ አዎ እንጂ ግልጽ የሆነውን ነገር ሁሉ አዎ
አንዳንዴ ክርክር ሲደረግ ይሄ እኮ ሊፈጸም የሚገባው በካቢኔ ተወስኖ ራሱ በካቢኔ በእንትኑ ካቢኔ እገሌ ይሰጠው ብሎ ተወስኖ እነዚህን ያለመፈጸም አዎ እነዚህ ነገሮች አሉና ቢያንስ መንግስት ይሄን ነገር ለመስራት ደግሞ እንደዚህ አሁን ወቅታዊ ብዛት ያላቸው ነገሮች ካሉ
አዎ ወደ ተግባር ወደ ያለመፈጸም ችግር ይታያል። አዎ
የሆነ ነገር አዋቅሮ በአስቸኳይ በፈጣን በሆነ እንደ ግብረ ኃይል ነው የሚባለው በጣም ፈጣን ምላሽ በክርክር ላይ ያሉትንም ቢሆን በሂደት ላይ ያሉትንም ቢሆን በቃ እንደኔማ በቃ ፍትህ አጥቻለሁ ብሎ ግን ባለመብት የሆነ ሰው ብዙ አለ።
እንደ ግብረ ኃይል አዎ ቢሆን መልካም
ዝም ብሎ የተው አርሶ አደር አለ። እነሱንም እያዩ ምላሽ ለመስጠት ቢቻል የተሻለ ነው የሚል እንትን አለኝ፣ አስተያየት አለኝ።
መልካም።
ይሄ ምንድን ነው የምሰጠው? ከአዋጁ፣ ከደንቡና ከመመሪያው አንጻር ነው።
ጥሩ እንግዲህ
በተለይ እቺ 54 2016 ከመግቢያዋ ጀምሮ በ44 2013 አፈጻጸም ችግር የገጠሙ እና ደግሞ ምላሽ ያላገኙ ጉዳዮችን በዚህ ምላሽ ለመስጠት ነው ማለቱ የተንጠለጠሉ ጉዳዮችን ለመፍታት ነው ብዬ ነው የማስበው።
2016። መልካም መልካም፣ ጥሩ ውይይት አድርገናል።
ጥሩ ነው። ወደዚህ
እንግዲህ ባለፈው በስፋት አይተነዋል 54 2016ን ከየሽጥላ ኃይሉ ጋር። ዛሬ ደግሞ አተገባበሩ ያሉትን ችግሮች ምን ምን ናቸው የሚለውን ከመንግስት አንጻር፣ ከተገልጋዩ አንጻር፣ እንዲሁም ህገወጥ ደላሎች የሚለውን፣ እኔ እናንተም ልዩነት የፈጠርንበትን ደግሞ የአዋጁ ከመመሪያው ይቃረናል አይቃረንም፣ ሰፊ መብት ከሰጠ ችግር የለውም የሚለውም በስፋት አይተናል።
የአዋጁ ከመመሪያው።
ጥሩ ውይይት አድርገናል። ተመልካቾቻችን የዛሬው ፕሮግራማችን በዚሁ ይጠናቀቃል። ዛሬ በመወያያነት ይዘነው የቀረብነው መሬት ለልማት ተነሺ በሚሆንበት ጊዜ የካሳ አሰጣጥና አወሳሰን መመሪያ አተገባበርን በተመለከተ ከዚሁ ከስቱዲዮ ጠበቃና የሕግ አማካሪ አደራው አዲሱ ሰፊ ማብራሪያ ሰጠውናል። ከልብ እናመሰግናለን። በምክረ ሕግ አዘጋጅ በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። ይህ ፕሮግራም ወደ እናንተ እንዲደርስ ያደረጉት ሁሉም የስቱዲዮ ባለሙያዎች፣ ዳይሬክተራችን፣ አስፈጻሚያችን፣ የካሜራማኖች፣ ሁሉንም የስቱዲዮ ባለሙያዎች እናመሰግናለን። ሳምንት በሌላ የምክረ ሕግ ፕሮግራም እስክንገናኝ ሳምንቱ የሰላም እንዲሆን ተመኘን። ሰላም።